ሰላም፣ እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እሺ፣ እንደምን ዋላችሁ። በድጋሜ ዛሬ በራስ መተማመናችንን እንዴት እናምጣው በሚል ርዕስ ነው ስልጠና ልሰጥ ያሰብኩት ማለት ነው። እና የውይይት መርሃ ግብር ስለሆነ የሁለተኛው የስልክ መርሃ ግብራችን ነው። በተቻለ መጠን እንግዲህ እናንተ መሳተፍ እንድትችሉ የተወሰነ ነገር በዚህ ላይ ገለጻ ካረኩ በኋላ አቆምና መጠየቅ ከፈለጋችሁ ጠይቃላችሁ ማለት ነው። እንግዲህ መጀመሪያ ነገር በራስ መተማመናችንን እንዴት እናምጣው ስንል መጀመሪያውን እንግዲህ በራስ መተማመን የሚለው ነገር እኛ ጋር የለም ማለት ነው። ወይም ደግሞ አልፎ አልፎ በራስ መተማመናችን ስለሌለ ነው ማለት ነው የተቸገርነው። እና በራስ መተማመን የሚባለው በእንግሊዝኛ self confidence ሁል ጊዜም ተያይዞ መታየት ያለበት ለራሳችን የምንሰጠውን ግምት ከሚለው ጋር ነው። በእንግሊዝኛ self esteem የምንለው ማለት ነው። እና self confidence እና self esteem የተለያዩ ናቸው፣ ግን የሆነ ነገራቸው ደግሞ ተያይዞ ነው የሚሄደው። Self confidence በራስ መተማመን የምንለው ነገር ሙሉ በሙሉ ከእውቀት ጋር የተያያዘ ነው። Self esteem እኔ ለራሴ የምሰጠው ግምት ማለት ነው። አይኒ ማናት ብዬ ስል አይኒ ማለት እንዲናት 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 ብዬ ራሴ ስለ ራሴ የማወራው ነገር ማለት ነው። እርግጥ ነው ሁሌም ማሰብ ያለብን ማለት ነው እኛ ለራሳችን የምንሰጠው ግምት ሙሉ በሙሉ የተያያዘው ከአስተዳደግ ጋር ነው። እኔ ራሴ አይኒ ማናት ስል ትክክለኛ አይኒን ሁሉ ላልገልጻት እችላለሁ። እኔ ራሴ የማይበት መነጽር ነው እንጂ ትክክለኛ ሌሎች ሰዎች እኔን የሚያዩበት መነጽር ሁሉ ላይሆን ይችላል። እኔ በጣም ደግ የፍቅር ሰው ነኝ ብዬ ራሴን አስቤ ሌላ ሰው እንደዛ ላያየኝ ይችላል። ግን እኔ ራሴ ማን ነኝ፣ የትኛዋ ነኝ ብዬ የማስበው ነገር twisted መሆን የለበትም። የሆነ ማለት ችግር ያለው ከሆነ ራሴን የምመለከትበት ነገር ሁል ጊዜ ቢሆን የማደርገው ነገር፣ የምጓዘው ጉዞ፣ የምወስነው ውሳኔ፣ በህይወት ዙሪያ የማደርጋቸው ነገሮች፣ የመጨረሻ ወደ ትዳር ህይወት እንኳን ስገባ ለትዳር ጓደኛ የምመርጠው ሰው እኔ ራሴን ከማየው ጋር ይያያዛል። እኔ ራሴን የማየው በጣም በቃ ይሄ ይገባኛል ብዬ እንዲህ አይነት ሰው ነኝ ብዬ ከሆነ ለዛ ከኔ ጋር የሚሄድን ሰው ነው የማገባው ማለት ነው። እና ይሄ ሰው እኮ ለእኔ deserve አያደርግም ወይም እኔ በጣም ራሴን ከፍ አድርጌ የማይ ከሆነ ወይም ራሴን ዝቅ አድርጌ የማይ ከሆነ በሁለቱም መንገድ ትክክል አይደለም የሚሆነው። እና self esteem የምንለው ነገር እንግዲህ ራሳችን የምናይበት መነጽር ነው። እና ወደ self confidence ወይም በራስ መተማመን ወደሚለው ከመሄዳችን በፊት መጀመሪያ መናገር የምፈልገው ነገር ስለ ህሊናችን ነው። ያንንም ላነሳ ማስብበት ዋናው ምክንያት ሁሉ ነገር የኛ ማንነት በቃ ስኬታማ መሆን አለመሆናችን፣ በህይወታችን የምንፈልገው ነገር መሳካቱ አለመሳካቱ፣ በህይወታችን ዙሪያ ያለው ነገር በአጠቃላይ ልጆችም ከሆነን ልጆቻችንን የምናሳድግበት መንገድ፣ በትዳር ህይወታችን ከሰው ጋር ባለን interaction በአጠቃላይ የተያያዘው እኔ ራሴን ከማይበት መነጽር ጋር የተያያዘ ነው። ያ ሁሉ ደግሞ ከልጅነት ተያይዞ የመጣ programming ስለሆነ ማለት ነው። ህሊናችን በሁለት ይከፈላል። ንቃተ ህሊናና ድብቁ ህሊና በመባል ማለት ነው። ንቃተ ህሊና የምንለው ይሄ አምስቱ የስሜት ህዋሳቶቻችንን የሚቆጣጠርልና የምናይበት መንገድ ማለት ነው። ማየት፣ ማሽተት፣ መስማት፣ ነገሮችን አስተውሎ ማድረግ፣ ማሰብ፣ በአጠቃላይ የንቃተ ህሊና ስራዎች ናቸው። ድብቁ ህሊና ደግሞ ልክ እንደ ስሙ የተደበቀ ነው እና በጣም ትንንሾችና ህፃናት እያለን ድብቁ ህሊናችን ክፍት ነበረ። ንቃተ ህሊናችን ደግሞ ገና እዛ ደረጃ አልደረሰም፣ አልነቃም። ማለት ነገሮችን analyze አድርገን ክፉ ደግ መለየት አንችልም ነበር እና በጣም ትንንሽ እያለን አንድ ሰው አንቺ ክፉ ነሽ ወይም አንቺ ደደብ ወይም እንደዚህ እየተባልን ከተሰደብን ድብቁ ህሊና በተፈጥሮ የተሰጠውን ነገር reject ማድረግ አይችልም፣ መቀበል ብቻ ነው የሚችለው። ስለዚህ ንቃተ ህሊና በሩ ጋር ኖሮ ማለት ንቃተ ህሊና የድብቁ ህሊና በር ይባላል። አንድ ጊዜ መግቢያ በር። ድብቁ ህሊናችን ክፍት ሆኖ access የሚደረገው ንቃተ ህሊና በሌለ ሰዓት ነው። ንቃተ ህሊናችን እስካለ ድረስ ድብቁ ህሊናችን ተደብቆ መኖር ይችላል። ግን ህፃናት እያለን እንዳልኩት ምንድነው ድብቁ ህሊና ክፍት ነበር፣ ንቃተ ህሊና አልነበረም፣ ገና አላደገም ራሱ ማለት ነው። ንቃተ ህሊና በህፃናት ላይ አለማደጉን ለማወቅ ከፈለጋችሁ ለምሳሌ የሆነ መኪና እየመጣ ወደ መኪና ይሮጣል ህፃን ልጅ፣ ወይም ደግሞ የ9 ወር የ1 ዓመት ልጅ አይታችሁ ከሆነ እሳት ሊይዝ ይሮጣል። ያን የሚያደርገው ለምንድነው? ንቃተ ህሊና ስለሌለው ነው። ክፉ ደግ ማስተዋል ስለማይችል፣ መለየት ስለማይችል ነው። እና እኛ አዋቂዎች ያንን ልጅ ስናስተምረው ስንነግረው ይሄ መጥፎ ነው ወይም እሳትን እያሳየን ሞቅ እያደረግን ይሄ ያቃጥላል፣ ይሄ ይጎዳል ስንለው ነው ንቃተ ህሊናው እያደገ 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 የሚመጣው ማለት ነው። ልክ እንደዛ ሁሉ በህፃንነት እያለን የተነገረን ማንኛውም መጥፎና negative ነገር ቀጥታ subconscious mind ኣችን ወይም ድብቅ ህሊናችን ክፍት ስለሆነ ገብቶ ፕሮግራም ይደረጋል። በቃ አንቺ ደደብ ነሽ፣ አንተ አትረባም፣ እንደዚህ ነህ፣ ከሰው በታች ነህ ከተባለ negative ነገር ከሆነ ያ ልጅ የሰማው ያን negative ነገር ይዞት ያድጋል። ይዞት ማደግ ብቻ ሳይሆን አምኖበት ሁሉ ያድጋል። ለምን ንቃት አሁን ለምሳሌ ትልልቅ ሰዎች ከሆነ አንተ ደደብ ቢልህ የሆነ ሰው እንዴ ኧረ እኔ ደደብ አይደለም እንዴት ትሰድበኛለህ ምናምን ብለን እንመልሳለን አይደለ? ለምን ንቃተ ህሊና አለን፣ እናስተውላለን፣ ክፉና ደግ እንለያለን። እንዴት ይሰድበኛል፣ እንዴት ይደፍረኛል ማለት እንችላለን። ልጆች እያለን ግን አናውቀውም። ያንን መመለስም እንደምንችል አናውቅም፣ መቃወም እንደምንችል አናውቅም። ንቃተ ህሊናም አጠገባችን የለም። ስለዚህ እናታችን አንቺ ማትረቢ ወይም ደግሞ አባታችን የሆነ ሰው እንደዚህ ደደብ ነህ ምናምን ካለን negative ነገር እንይዛለን። ግን ይህን ስላችሁ ያው negative ነገር ነው የሚጎዳን ለማለት ፈልጌ ነው እንጂ positive ነገር ስንሰማ ያደግን ሰዎች ካለን ያ positive ነገር ጠቅሞናል ማለት ነው። በህይወታችን በራስ መተማመን እንዲኖረን፣ ራሳችንን እንድንወድ፣ ራሳችንን እንድናከብር፣ የኔ ስታንዳርድ እኮ ይሄ ነው፣ ከዚህ በታች መቀበል አልችልም እንድንል በጣም ጠቅሞናል፣ ረድቶናል ማለት ነው። ጥሩ ነገር እየሰማን ካደግን። ግን የዛሬ ስልጠና ምንድነው? በራስ መተማመን ከሌለን negative ነገር እየሰማን ካደግን እንዴት እናምጣው ወደሚለው ማለት ነው። እና ድብቅ ህሊና ውስጥ ነገሮች ወደኛ የሚገቡት በሁለት መልኩ ነው። አንደኛው እንዳልኩት በመስማት ነው። ደጋግሞ በመስማት፣ አንዴ ሳይሆን ደጋግሞ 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 በመስማት ድብቁ ህሊና ውስጥ ገብቶ programmed ይሆናል ማንኛውም ነገር ማለት ነው። ሌላው ደግሞ ሁለተኛው ነገር በስሜት ስሜታዊ የሆነ ነገር ሲያጋጥመን ማለት ነው። አሁን ለምሳሌ የሆነ ልጅ ሆኜ ውሻ ቢያባረረኝና ቢነክሰኝ ከዛ በኋላ ውሻ መጥላት ብቻ ሳይሆን ልፈራ እችላለሁ። አይደለም ውሻውን ሳይ ገና የውሻውን ድምፅ ስሰማ ሲጮህ ወይም ደግሞ ስለ ውሻ ሲወራ ስሰማ ሁሉ ልፈራ እችላለሁ። ለምን? የኔ experience ከውሻ ጋር ያለኝ negative ስለሆነ ማለት ነው። ማንኛውም ነገር ወደ ውስጣችን ወደ ድብቅ ህሊናችን የሚገባው በምን መልኩ ነው? በሁለት መንገድ ነው። አንደኛ በመደጋገም፣ ሁለተኛ በምንድን ነው? ስሜታዊ የሆነ ነገር ሲያጋጥመን ማለት ነው። ስለዚህ አሁን ብዙዎቻችን እንጀራ መመገብ እንወዳለን። ኢትዮጵያ ያደግን ሰዎች የምንወድበት ዋና ምክንያት እንጀራን ደጋግመን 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 ስለበላን ነው እንጂ እንጀራ amazing የሆነ ምግብ ስለሆነ አይደለም። በቃ የወደድነው ራሱ ተደጋግሞ ስለተሰጠን፣ ብላው ትወደዋለህ፣ ብዩ ትወጂዋለሽ፣ ይሄ ነው ምግብሽ ተብለን ከህፃንነት ጀምሮ ስለተነገረን ሲርበን ራሱ ትዝ የሚለን እንጀራ ነው። እና ያ በመደጋገም ፕሮግራም ተደርገናል ማለት ነው። እንጀራ እንድንበላ ምን ሆነና ፕሮግራም ተደርገናል። ስለዚህ ብዙ ነገር በህይወታችን የምናደርገው ነገር በአጠቃላይ ፕሮግራም ተደርገናል፣ ወደድንም ጠላንም ማለት ነው። አሁን ዛሬ ስለ ራስ መተማመን ስለምናወራ ነው እንጂ በአጠቃላይ በህይወታችን ውስጥ የሚያጋጥመን የምናደርገው ነገር፣ የምናስበው፣ የማናስበው፣ የምንወደው፣ የማንወደው፣ የህይወታችን ምርጫ፣ መንፈሳዊ ሰዎች ከሆንን የምንመላለስ ከሆነ ወደ የሃይማኖት ቦታ ወይም ደግሞ ማንሄድም ከሆነ ጠቅላላ የምናደርገው ነገር ፕሮግራም ስለተደረገ ነው። እና እኛ ደግሞ የልምዶቻችን ወይም ፕሮግራም የተደረግንባቸው ነገሮች ተገዢዎች ነን። እና ጥሩ ልምዶች ካለን ጥሩ ህይወት መኖር እንችላለን። መጥፎ ልምዶች ካሉን መጥፎ ህይወት እንኖራለን ማለት ነው። ግን ዞሮ ዞሮ ምንድነው መጨረሻ ላይ ትልልቅ ሰዎች ከሆንን በኋላ እነኝህን ፕሮግራም የተደረግንባቸውን ነገሮች በማህበራዊ ህይወት ምክንያት ሊሆን ይችላል፣ በቤተሰቦቻችን ምክንያት ሊሆን ይችላል፣ ወይም ደግሞ ትምህርት ቤት ስንሄድ ባጋጠመን ባየነው ነገር ሊሆን ይችላል፣ ወይም ከጓደኞቻችን ጋር ባሳለፍነው ህይወት በአጠቃላይ ብቻ ፕሮግራም ተደርገናል። እና እኛ ግን in charge መሆን እንችላለን። ትልልቅ ሰዎች ከሆንን በኋላ ህይወታችንን ወደምንፈልገው መንገድና መስመር ለማስኬድ እኛ ኃላፊነቱ አለብን። Adult ከሆንን በኋላ የእናትና የአባት ኃላፊነት አይደለም፣ የአካባቢም ኃላፊነት አይደለም፣ የማንም ኃላፊነት አይደለም። ኃላፊነቱ የኛ ነው። እና ያን ኃላፊነት ተቀብለን ግን እንደምንፈልገው ህይወታችንን መምራት እንድንችል መጀመሪያ የህሊናን ነገር ግንዛቤ ውስጥ ማስገባት አለብን ለማለት ፈልጌ ነው። በዚህ ሶስት ነገሮችን ነው ላነሳ የምፈልገው። እርግጥ ነው ለራሳችን ያለንን ግምት ማሻሻል እንድንችል ወይም በራስ መተማመን እንዲኖረን በጣም ብዙ ነገር ማድረግ እንችላለን። ግን እንዳላረዝመው እንዳላሰፋው ሶስቱን ነገር ብቻ ነው የማደርገው። ከዛ በኋላ ወደ እናንተ ወደ ውይይት አመጣዋለሁ ማለት ነው። ለራስ የሚሰጥ ግምት ወይም በእንግሊዝኛ self esteem የሚባለውን ነገር ለማምጣት መጀመሪያ ነገር እኔ በራሴ ወይም በሰውነቴ ከሰው አላንስም ከሰው አልበልጥም የሚለውን ነገር አምኖ መቀበል ነው። ወደድንም ጠላንም ያ fact ነው። ማለት እኔ ራሴ የማመጣው የምጨምረው ነገር ሳይሆን በቃ fact ነው። ሰው በሰውነቱ አያንስም፣ ጎሎም አያውቅም፣ አንሶም አያውቅም፣ ተልቆም በልጦም አያውቅም። በሰውነቱ እኩል ነው እና እሱን መቀበል አለብን እውነታ ስለሆነ ማለት ነው። እሱን እንዳለ ተቀብዬ ግን እኔ ራሴን የማይበት መነጽር ካልተስተካከለ ግን የማሻሽልበት አለ። ራሴ እይታዬን ነው እንጂ የማስተካከለው ማንነቴን አይደለም። እይታዬን ማለት እኔ ራሴን የማይበት ማለት ነው። አሁን ብዙ ጊዜ ሰው በራሱ ለራሱ የሚሰጠው ግምት ዝቅተኛ የሚሆንበት ምክንያት እንበል አሁን ለምሳሌ እኔ የሆነ ሱስ ተገዥ ብሆን፣ መጠጣት ብወድ እንበል፣ በቃ መጠጣት ብወድ እና ያ የምጠጣው ነገር በቃ ላቆመው ፈልጋለሁ፣ ግን ሰነፍ ስለሆንኩ ወይም በቃ ሱሱ ስለሚገዛኝ እጠጣለሁ። እና ምን ይሆናል መሰላችሁ? ለራሴ የምሰጠው ግምት ዝቅ እያለ እያነሰ እያነሰ ይመጣል። የሚያንስበት ምክንያት ለምንድን ነው? እኔ ከሰው አንሼ ሳይሆን ምን ስለሆንኩ ነው? የምሰራው ስራ ጎበዝ እና ጥሩ ሰዎች፣ ቀና ሰዎች ከሚሰሩት ስራ ያነሰ ስለሆነ ነው። ስራው ነው ያነሰው። እና ከዛ ላይ እኔ ለራሴ የምሰጠው ግምት ያንሳል፣ ማነስም አለበት። ለምን? በቃ ጠጪ ስለሆንኩኝ maybe በመጠጣቴ ጥሩ እናት ላልሆን እችላለሁ፣ ጥሩ ሚስት ላልሆን እችላለሁ፣ ኑሮ ልበድል እችላለሁ፣ ጤናዬን በጣም ችግር ውስጥ እየከተትኩት ነው ምናምን። እና ስለዚህ ራሴ ላይ ብሰራ ግን ለምሳሌ በቃ ጠጪ ከሆንኩኝ ከዛ አንድ ሳምንት ሳልጠጣ ብቆይ በጣም ነው የምደሰተው አይደለ? በጣም በቃ በጣም ስለምደሰት እኔ በጣም ጎበዝ ነኝ፣ ሳምንት እኮ ሄድኩኝ፣ አሁን ሌላ አንድ ሳምንት ብጨምር በቃ ከመጠጥ ነፃ ሆናለሁ እላለሁ። ራሴን impress ማድረግ ጀምራለሁ። እና ምን ይሆናል? ለራሴ የምሰጠው ግምት እየጨመረ ይመጣል ማለት ነው። Self esteem ኣችን የምናሳድገው እንደዛ ነው። አሁን በ negative ነገር ነገርኳችሁ እንጂ positive ነገር ላይ አሁን ለምሳሌ ራሴን ላሻሽል ትምህርት መማር እፈልጋለሁ ብል መጀመሪያ ትምህርት ለመማር ምን ማድረግ አለብኝ? የት እንደምማር research ማድረግ አለብኝ። እና አንድ ቀን ተነስቼ ጉግል አድርጌ research አድርጌ መረጃውን ስጽፍ ደስ ብሎኝ አድራለሁ። ያን ቀን ደስ ሲል ለምንድን ደስ ያለሽ ስባል በቃ የት እንደምማር figure out አድርጌ ጉግል አድርጌ ጨረስኩኝ፣ ነገ contact አደርጋቸዋለሁ ምናምን እላለሁ። ለምን? የሆነ ነገር ራሴን የሚያሳድግ፣ ራሴን የሚያሻሽል፣ እኔ የምፈልገውን ነገር ጥሩ ነው ብዬ የያዝኩትን እንደ አላማ በህይወት የያዝኩትን ትልቅ ነገር ልሰራ አንድ እርምጃ መራመድ ስለጀመርኩ ወዲያውኑ ገና እኮ ተምሬ graduate ሳላረግ ነው ደስታው የሚመጣው እኔ ጋር። በቃ እርምጃውን ስለጀመርኩት ብቻ ደስተኛ መሆን እችላለሁ ማለት ነው። እና ያ በጣም በጣም ትልቅ ነገር ነው፣ ራሴን እንድወድ ያደርጋል ማለት ነው። እና ሶስቱን ነገሮች ልንገራችሁ እንግዲህ ለራሴ የምሰጠውን ግምት እንዲሻሻል የሚያደርጉ ነገሮች ማለት ነው። አንደኛው እኔ ለራሴ ደግ መሆን ነው። በጣም ብዙ ጊዜ የምንቸገረው ሰዎችን አክብረን እንግዳ ቤታችን ሲመጣ በጣም take care እናደርጋለን፣ ቡና እናፍላ እንላለን። በጣም out of our way ሄደን እነኛን ሰዎች እናስተናግዳለን እና ጥሩ ደግ ሰዎች ነን። ግን ራሳችንን ብዙ ጊዜ እንደዛ treat አናደርገውም። ለእንግዳ የምናደርገውን ሩብ ያህል ለራሳችን አናደርግም ብዙ ጊዜ ማለት ነው። እና ያ ምን ያደርገናል? ለራሳችን የምንሰጠው ግምት ዝቅተኛ እንዲሆን ብቻ ሳይሆን ነጭናጮች እንድንሆን ያደርገናል። ለምሳሌ በሰዓት ማንተኛ ከሆነ፣ ራሳችንን take care ማናደርግ ከሆነ፣ ማድረግ የሚገባን ነገር ካላደረግን፣ exercise ማድረግ ሲገባን ካላደረግን፣ በአጠቃላይ ለእኛ የምናደርገውን ነገር ልናደርግ የሚገባንን ሳናደርግ ስንቀር ለራሳችን አንደኛ ክብር አይኖረንም። ከዛ ውጭ ደግሞ negative የሆነ ነገር በጣም ይሄ negative energy፣ negative አስተሳሰብ፣ አመለካከት ሊገዛን ይችላል ማለት ነው። እሱ ነው። ሌላው ሁለተኛው ነገር ራሳችንን ከሌሎች ጋር ማወዳደር ነው። በጣም ብዙ ጊዜ ለራሳችን የምንሰጠው ግምት ወይም የራስ መተማመናችን እንዲወርድ የሚያደርገው ትልቁ ነገር በቃ ስናወዳደር ነው ራሳችንን። እና በጣም ብዙ የ Inspire ሀበሻ ቪዲዮ ላይ አይታችሁ ከሆነ ራሳችንን ከሰው ጋር አናወዳደር ከምንም ነገር ጋር። ሁል ጊዜም ራሳችንን ማወዳደር ያለብን ከራሳችን ጋር። ከባለፈው ሳምንት ዛሬ ተሽያለሁ ወይ? የዛሬ ዓመት ከነበርኩት ዛሬ ተሽያለሁ ወይ? ነገ ተነገ ወዲያ ደግሞ የተሻለ ነገር እሰራለሁኝ ወይ? ውድድሩ ሁሌም መሆን ያለበት ከራሴ ጋር ነው። ከሌላ ሰው ጋር ራሴን የማወዳድር ከሆነ በምድር ላይ ሁሌም ቢሆን ከኔ የተሻለ ቆንጆ አለ፣ ከኔ የተሻለ ገንዘብ ያለው አለ፣ ከኔ የተሻለ ጉልበት ያለው አለ፣ ከኔ የተሻለ ወጣት አለ፣ ከኔ የተሻለ ብልህ የሆነ older ሰው ይኖራል፣ ከኔ የተሻለ ብዙ ስራ የሰራ ሰው አለና ሁሌም ከሰው ጋር ራሴን የማወዳድር ከሆነ የማላሸንፈው ሩጫ ውስጥ ነው የምገባው። እና ሁሌ በቃ የሆነ ምን ልበላችሁ በቃ የሆነ ደስታ ሊኖረኝ ሲል የሆነ ችልስ የማደርገው ነገር አለ ማለት ነው፣ ደስታዬን ለማጥፋት ከሰው ጋር ራሴን የማወዳድር ከሆነ። እና ከዛ በፍጹም በፍጹም ነፃ መሆን አለብን። እና ሁለተኛውና ዋናው ራሳችንን ከማንም ጋር አለማወዳደር ነው። ሶስተኛው ትልቁ ነገር ራሳችንን impress ማድረግ፣ ቅድም እንደ ምሳሌም ገለጽ አድርጌዋለሁኝ። Impress ማድረግ ማለት በቃ ትንሽ ነገር እየሰራን ሁሌም ቢሆን በህይወታችን የራሳችን እቅዶች ያስፈልጉናል። የህይወት ዓላማዎች፣ ልንሰራቸው የሚገቡ ራዕይም ሊሆን ይችላል። ብቻ በህይወቴ ይሄን ማድረግ እፈልጋለሁ፣ ይሄን መፈጸም እፈልጋለሁ። መቼስ የሰው ልጅ ሁሌም ቢሆን ይሄን ሰርቼ ይሄን ሰርቼ የማይል የለም ማለት በየቀኑ የየቀኑ የምንሰራው ነገር ይኖረናል። የዛሬ ሳምንት ድረስ ይሄን መጨረስ እፈልጋለሁ የምንለው ይኖራል። እስከ ዛሬ ወር ይሄን ማድረግ እፈልጋለሁ፣ የዛሬ ዓመት ላይ ይሄን ያህል ክብደት መቀነስ እፈልጋለሁ፣ ወይም እንዲህ አይነት ገቢ እንዲኖረኝ እፈልጋለሁ፣ የሆነ የምንለው ነገር ይኖራል መቼስ አይደል የህይወት ዓላማ። ልጆች ካሉን ደግሞ ከልጆቻችን ጋር የተያያዘ ዓላማዎችም ይኖሩናል እና እነኛን ነገሮች ዛሬውኑ ሀ ብለን ጉዟቸውን መጀመር አለብን፣ መንገዱን ማለት ነው። እና ልክ ጉዞውን ስንጀምር ገና ጉዞን በመጀመራችን ብቻ እንደሰታለን እና የግድ ውጤቱ ላይ መሆን የለብንም ደስታን ለማግኘት ጉዞውን በመጀመራችን ማለት ነው። እና ለራሳችን የምንሰጠውን ግምት ለማሻሻል እንግዲህ ሶስቱን ነገሮች ያየነው። መጀመሪያ ለራሳችን ደግ መሆን፣ ደግ መሆን፣ ለራሳችን ደግ መሆን፣ ራሳችንን treat ማድረግ፣ take care ማድረግ፣ ማክበር፣ ራሳችን ፍቅር መስጠት። ይህን ግን ስላችሁ ራስ ወዳድ እንሆናለን ሳይሆን ብዙ ጊዜ ራሳችንን ስለምንጥል ነው ያንን ያልኩት። ሁለተኛው ደግሞ ራሳችንን በፍጹም ከሰዎች ጋር እንዳናወዳደር ነው። በሶስተኛ ደረጃ ደግሞ የምንችለውን ነገርና የሚያስደስተንን ነገር ማድረግ። በቃ የህይወት ዓላማ ኖሮን ዛሬውኑ ያን ጉዞ መጀመር መቻል አለብን። እነኝህ ስናደርግ በጣም በፍጥነት ቢያንስ ቢያንስ ለራሳችን የምንሰጠው ግምት ይሻሻላል። ለራስ የምንሰጠው በራስ መተማመን የሚባለው ብዙ ጊዜ ከእውቀት ጋር ነው የተያያዘው ተብሏል እና ከእውቀት ጋር ማለት በቃ የችሎታ አለመኖር ማለት ነው። ለራሳችን ማለት በራስ መተማመንም አይኖርም እና it's okay, like ሁሉ ነገር ላይ እኛ ጎበዝ እና ጠንካራ መሆን የለብንም። ደካማ ጎናችን አውቀን እኔ በዚህ ነገር ጎበዝ ነኝ፣ በዚህ ነገር ደግሞ አይደለሁም፣ አመለካከታችን ትክክል መሆን አለበት እና ለራሳችን የምንሰጠውን ግምት ካስተካከልን በራስ መተማመናችንን ለማምጣት የምንቸገር አይመስለኝም። ምክንያቱም ትልቁ እንቅፋት ከ90% በላይ በራስ መተማመን እንዳይኖረን የሚያደርገው ለራሳችን የምንሰጠው ግምት ስለሆነ ማለት ነው። እና እሱ ላይ ልክ ስንሰራ በራስ መተማመን እየኖረን እየኖረን ይመጣል። ግን በራስ መተማመን ስላችሁ በትዕቢት መልኩ በቃ እኔን የሚያክል ሰው የለም ምናምን፣ እሱ እንደውም ego ነው። እና እንደውም በራሳቸው የማይተማመኑ ሰዎች ናቸው በጣም የሚታበዩት። በራሱ የሚተማመን ሰው ምንም ነገር አይታበይም። ራሱን ለማሳወቅም ጥረት አያደርግም፣ ራሱንም አይገልጽም። እኔ እንዲህ ሰርቼ ሰርቼ እንዲህ አድርጌ እወቁልኝ፣ እኔ ጎበዝ ነኝ አይልም ጭራሽ። እንደውም ሰዎች ናቸው እንጂ discover የሚያደርጉት ያ ሰው ሲያወራ ራሱ አታገኙትም። እና በራስ መተማመን ማለት ዝም ብሎ መታበይ አይደለም። በራስ መተማመን ማለት ደግሞ አጎንብሶ መሄድም አይደለም። በራስ መተማመን ማለት በትክክል እኔ ይሄን እችላለሁ፣ ይሄን አልችልም፣ ራሴን አውቃለሁ፣ የጋ ጎበዝ እንደሆንኩ አውቃለሁ፣ የጋ አልችልም ማለት እንደምችልም አውቃለሁ፣ የጋ እችላለሁ ጎበዝ ነኝ ማለት እንደምችልም አውቃለሁ ብሎ ራስን ማወቅ ማለት ነው። እና ይብቃኝ። ወደ ውይይት ከመሄዳችን በፊት ወንድሜ ቅድም አብረሽ እንድታነሽ እፈልጋለሁ ልጆችን በተመለከተ ስላለኝ እሱን ብቻ ጠቀስ አደርግላችሁና ከዛ መድረኩን ለእናንተ ከፍታለሁ። ብትፈልጉ አስተያየት ስጡ፣ ብትፈልጉ ምሳሌ ካላችሁ በራሳችሁ ህይወት ብትሰጡ ብንማማር ደስ ይለኛል። ጥያቄም ካለ ብትጠይቁ ደስ ይለኛል።